እጅግ በጣም ደስ የሚል ነው፣ የሚጠበቅም ነው። ሁልጊዜ በየዓመቱ የምናከብረው በዚህ መልኩ ነው። ደግሞ ዛሬ ከምንድነው አንጻር አቅም የምእመን በብዛት ወጥቷል። በጣም ደስ የሚል ነው። በጣም ደስ የሚል ነው። ያው የጥበቃው እንደምታየው ነው። የመከላከያም ሆነ የፖሊስ ኃይል ተገቢውንና አስፈላጊው ጥንቃቄ እያደረገ ነው ያለው። ከወቅቱ እንትን አንጻር ጋር ተያይዞ እጅግ በጣም የተጠናከረና አስተማማኝ ጥበቃ ነው ያለው። ህብረተሰቡም ሙሉ በሙሉ በነፃነት እንደምታየው በዓሉን እያከበረ ነው ያለው።
ህብረተሰቡ የተለያየ ብሔረሰብ ቢሆንም እንደ አንድ ቋንቋ፣ እንደ አንድ ልብ፣ እንደ አንድ ደም ሆኖ የመስቀሉን በዓል እያከበረ ነው የኖረው። አሁንም ያከብራል፣ ወደፊትም ያከብራል።
በተለይ ወጣቱ ዛሬ ከትናንት ጀምሮ ሲያደርግ የነበረው እንቅስቃሴ ከጸጥታ ጎን ሆኖ፣ ከጸጥታ ኃይሉ ጎን ሆኖ የራሱን ሰላም የማስጠበቅ፣ የመጠበቅ፣ እነዚህ የጸብ መንስኤ የሆኑ አንዳንድ አነስተኛ ጥቃቅን የምንላቸው ነገሮችን እነሱ እንኳን እንዳይከሰቱ ከፍተኛ ትጋት ያለው ጥበቃና ስራ ነው እየሰሩ ያሉት። እንግዲህ እነዚህ ወጣቶቻችንም እግዚአብሔር ደግሞ በሁሉም ሃይማኖት ውስጥ ያሉ ወጣቶች ናቸው። እንግዲህ እነዚህን እግዚአብሔር ይጠብቅልን።
በአሶሳ ከተማ የሚከበረውን የመስቀል ደመራ በዓል በደማቅ ሁኔታ እያከበርን ነው የሚገኘው። በዓሉ እንደምታዩት በሰላም፣ በፍቅር፣ በአንድነት ነው እያከበርን ያለ ነው እና በዓሉ ለመላው ኢትዮጵያ የሰላም፣ የደስታ እንዲሁም ነው የምንመኘው።
በብሔር፣ በቋንቋ፣ በዘር መለያየት ሳይሆን እግዚአብሔር ለዓለም ሰላም በመስቀል ላይ የዋለው ዓለምን ለማዳን ስለሆነ፣ ስለኛ አንድነት ስለሆነ፣ ለወገን ለብሔር አስቦ አይደለምና ይህ ጉዳይ መለመድ አለበት። አንድነትን አጥብቀን መያዝና መመስከር እንዳለብን አምናለሁ።
በዓሉ በጣም ደስ የሚል በዓል ነው። መስቀል በዓል የሰላም እና የፍቅር ምልክት ነው። ስለዚህ ሁሉ ሕዝብ፣ ሁሉ ብሔር ብሔረሰብ በሰላምና በፍቅር በዓሉን በማክበር ላይ ይገኛል። በጣም ደስ የሚል ነገር ነው።
በዓሉ በጣም አሪፍ ነው። ድባቡ እንደምታየው ነው። በጣም ደስ ይላል። ለመላ ኢትዮጵያ ሕዝብ እንኳን አደረሳችሁ ማለት እፈልጋለሁ። በቃ ፍቅራችን እንደ መጀመሪያው ይቀጥል እላለሁኝ በዚህ አጋጣሚ እና ደስ ይላል። ድባቡ በጣም አሪፍ ነው።
ሁሉም ሕዝብ በአንድነት፣ በሰላም፣ በፍቅር አብሮ ተባብሮ በጋራ ሰርቶ በጋራ አድጎ ሰላም ሆኖ ተፈቃቅሮ እንዲኖርና እንደ መስቀሉ በፍቅር በሰላም ምልክት ሆኖ እንዲቀጥል መልእክት አስተላልፋለሁ።